እንሂድ። በቃ ያልቻሉት ነገር ቢኖር ነው። አንደኛ እንዲህ ከባድ መድኃኒት ሊያዙ አይችሉም። በእናትህ ዳኒ በእግዚአብሔር።
ሜሪ ወይ ውጭ ጠብቂኝ። ማትረጋጊ ከሆነ ከባድ ነው እኮ።
ካልሆነ ውጭ
ስራ እየሰራሽ ነው። ቢያንስ ተረጋጊ ሜሪ። አንቺ አትረጋጊም እንዴ?
2 ሰዓት አለፈ። ምን አትለኝ? ያማል እንዴ? ምን አትለኝ? በቃ ተወኝ፣ በቃ ዝም በለኝ።
ደህና ናት እኮ አትጨነቂ እንዴ።
እንዴ ስለሆንሽ ምን የምታመጪው ነገር
አንቺ እንዲህ ስለሆንሽ እኮ ምንም እንደገና ደግሞ አንቺ ነው የምትታመሚው። ደህና ናት እሷ። ተረጋጊ አንቺ።
ይቅርታ ዶክተር፣ ችግር የለም። አንቺ ስራሽን ስሪ።
እሺ ሩታ ሩታ።
አንተ ካልመሰለ ይቅር ምን አባቱ ለእኔ አዲስ አይደለም ወዶ መለየቱ። ከተውከኝ ትቻለው ደህና ሁን እንግዲህ አላንስም ለራሴ እኔም ካሁን ወዲህ አላንስም ለራሴ እኔም ካሁን ወዲህ። በደል ያሻከረ ሆዴ ላታባባ የጨከነ አንጀቴን ችለህ ላታባባ።
እኔ የምልሽ
ደህና ናት አሁን።
ለውጥ አላት?
አዎ ይኸው ሰውነቷ ደህና ነው። አሁን እኮ እንቅስቃሴ አለ።
መግባት ዶክተር እንዴት ነች አሁን?
ተረጋጊ።
በእናትሽ?
ደህና ናት፣ ደህና ናት።
ደህና ነች?
አዎ ተረጋጉ እናንተ።
እርግጠኛ ነሽ?
አዎ ደህና ናት።
እስካሁን አልነቃችም?
አይ ትነቃለች። ይኸው ስሜት አላት እኮ።
እኮ ሰጠሁት እኮ።
ተነፋፍሷ ደህና ነው። Pulse ምቷ ደህና ነው። ደም ግፊቷ ደህና ነው።
ያዘዝሽው መድኃኒት አምጥቼ ሰጥቼዋለሁ። ሰው የምትወጋ ከሆነ ላምጣው ወይ ወይስ ምንድን ነው የሚደረገው?
ኧረ ዳኒ በእናትህ
ቆይ ግሉኮስ በደንብ ትውሰድና እንቀጥላለን።
ሜሪ ተረጋጊ፣ በቃ አንቺ ደህና ትሆናለች።
አይደለም እንዴ፣ እኔ አሁን ማለት በቃ ከአቅሜ በላይ ነው። 2 ሰዓት ሙሉ እኮ ነው እንደዛ እያለሽ 2 ሰዓት ሙሉ ትነቃለች ትነቃለች።
ያው በአንዴ እኮ አይነቃም።
እኮ ታዲያ 2 ሰዓት ሙሉ እያልሽ አሁን ትነቃለች እያልሽ 2 ሰዓት አለ።
አሁን 30 ደቂቃ እንጠብቃትና ትነቃለች።
ሜሪ
አንደኛ የታዘዘው መድኃኒት ራሱ የማይገኝ እሱ ራሱ አንድ በቃ ስንት ሰዓት ሙሉ ዞሮ መድኃኒት እኮ ከባድ ነገር አይደለም።
ተረጋጊ። ካልሆነ ውጪ ነው
ዳኒ እንዴት ነው የምረጋጋው? ካልሆነ ወይ ወደ ሌላ ሆስፒታል እንሂድ። በቃ ያልቻሉት ነገር ቢኖር ነው። አንደኛ እንዲህ ከባድ መድኃኒት ሊያዙ አይችሉም። በእናትህ ዳኒ በእግዚአብሔር።
ሜሪ ወይ ውጪ ጠብቂኝ። ማትረጋጊ ከሆነ ከባድ ነው እኮ።
ካልሆነ ውጭ
ስራ እየሰራሽ ነው። ቢያንስ ተረጋጊ ሜሪ። አንቺ አትረጋጊም እንዴ?
ዳኒ ይሄ መውቀሻ ሰዓት አይደለም ስለመሞትና ስለመኖር እያወራን ነው።
እኮ እምልሽን ስሚኝ። ስራዋን እየሰራሽ ነው አይደል? እኛ ተረጋግተን ነው መጠበቅ ያለብን።
2 ሰዓት አለፈ። ምን አትለኝ? ያማል እንዴ? ምን አትለኝ? በቃ ተወኝ፣ በቃ ዝም በለኝ።
ደህና ናት እኮ አትጨነቂ እንዴ። አንቺ ተረጋጊ መጀመሪያ።
እንዴ ስለሆንሽ ምን የምታመጪው ነገር
አንቺ እንዲህ ስለሆንሽ እኮ ምንም እንደገና ደግሞ አንቺ ነው የምትታመሚው። ደህና ናት እሷ። ተረጋጊ አንቺ።
ይቅርታ ዶክተር፣ ችግር የለም። አንቺ ስራሽን ስሪ።
እሺ ሩታ ሩታ ሩታ።
ወይ አምላኬ፣ በቃ በዚህ ጉድ ብቻ አውጣኝ። ጉዴ ምን ጉዴ ምን ጉዴ፣ ምንድን ነው የምለው? ምንድን ነው የምለው? እግዚአብሔር ወይ እግዚአብሔር። ዳኒ የሆነ ነገር ማድረግ አለብኝ። ተረዳኝ በቃ የገባ
አንቺ ካልተረጋጋሽ ምን ላድርግ? ምን ላድርግ ሜሪ? እኔ ምን ላድርግ? ሩታ
ዳኒ በቃ ጨርሽን በእናትህ። እንደሱ ባልክ ቁጥር እኔ እየተጨነቀ ነው። በቃ ጥራት ዝም በል በቃ።
ይኸው ነቅታለች መሰለኝ። ሩታ ዶክተር ተንቀሳቅሳለች። አዎ፣ ስትንቀሳቀስ ተንቀሳቅሳለች። እኔ አይቻታለሁ እንዴ?
ደህና ናት እኮ።
ማርያምን አይቻታለሁ እንዴ?
አንቺ ተረጋጊ። ያው እኛም ስራችን እንስራበት፣ እናንተ ተረጋጉ መጀመሪያ።
Select mode. Touch the icon to begin. Select age. Measurement is in progress.
አንቺ እንደዚህ ስለሆንሽ እኮ ምንም አናመጣም ሜሪ።
አሁን እኮ ከእሷ የባሰ አንቺ ነሽ እያስጨነቅሽኝ ያለሽው። ሩታ ሩታ፣ ይኸው እየተስተካከለ ስትመጣ እንደዛ አልነበረም።
እሺ መድኃኒቱ ያመጣላት መድኃኒት የት አለ?
ይሰጣታል አሁን። እሺ እሺ።
እኮ ስጫት አሁን። መቼ ነው የምትሰጣት?
ቆይ ትንቃ ትንቃ መጀመሪያ ራሷን ስታውቅ ነው የሚሰጣት።
ስትነቃ ነው።
አዎ።
እሺ ቀስቅሻት። ግን የሆነ ነገር አልኩ።
ሜሪ አንቺ ካልተረጋጋሽ ምንም እኮ
መጀመሪያ አንቺ ተረጋጊ።
ወይ ውጪ ትሆኛለሽ ወይ ንፋስ ላይ ትሆኛለሽ እኮ። እሺ ተረጋጊ። ያንቺ እንደዚህ መሆን እኮ ምንም አይለውጥልንም። ሜሪ አድምጪኝ።
በቃ አልወጣም። ዳኒ ዝም በለኝ በቃ ዝም በለኝ በቃ።
ትንሽ እየደረሳችሁ ነው። አንዴ ሰሩ
በቃ ዳኒ ወይ ትክክል አልነበረም ማለት ነው። አላውቅም በቃ
ለእነሱማ እንደርሳለን እኮ አንዴ፣ ለእነሱ እኮ እንደርስበታለን። ለአብርሃም እኮ እንደርስበታለን። እሷ ትዳን ችግር
ማየት ነው እኮ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የምላቸው? እናባቱ
አሁን ትነቂያለሽ። ይኸው ንቀቷ ራሱ normal ነው።
Normal ነው።
አዎ። ሩታ ሩታ ይኸው ነቃች።
ሩታ
ይኸው
Motion detected.
ወይኔ ጉዴ ነቃች። አይ ነው ወይ
ሩታ ደህና ነሽ?
እንዴት ነሽ?
ምንም አይደለሽ፣ ምንም አይደለሽ። በጣም ደህና ነሽ ሩታ፣ ምንም ችግር የለውም። ደህና ነሽ? እሺ
ቆይ እጅሽን
Motion detected.
ደህና ነሽ? በቃ ደህና ነሽ ሩታ።
የእኔ ቆንጆ ነቃሽ።
ነቃለች እኮ በቃ አንቺ ተረጋጊና አረጋጊ።
እኮ እንሄዳለን አሁን ወይስ እንዴት ነው?
ቆይ ግሉኮሱን ጨርሳ መድኃኒት ወስዳ ምናምን
እኮ እንደዚህ ወይ እንዴት መዘቅዘቅ እንዴ?
አይ ደህና ነው እኮ ደህና ነው፣ እየሰጧት ነው። አንቺ ብቻ ተረጋጊ።
ወይኔ እግዚአብሔር ከምን እንደወጣን እኮ አታውቅም ዳኒ። ወይኔ አምላኬ ወይ
ሩታ ደህና ነሽ አይደለ?
በስመ አብ
ተመስገን። ወይኔ ተረጋጊ፣ በቃ ደህና ሆነች እኮ ተመስገን በይ በቃ።
በስመ አብ ወወልድ ወመንፈስ እኔ እኮ እኔ የምልሽ ወጣ ወጥቶ ታውቂያለሽ?
አዎ ወጥቷል። አዎ አሁን
ስሚኝማ እንኳን ጠጣሽ ችግር
የጨጓራ መድኃኒት ትሰጣታለህ።
እሺ እኮ ተመልሰን አንመጣም አይደለ?
አዎ አሁን ደህና ነው።
ስሚኝማ የኔ ቆንጆ ስሚኝማ በቃ
ዋናው ደህና ነሽ፣ እንኳን ደህና ሆንሽ።
እኮ ምግብ እናመጣ ምን ቅቅል
ቆይ ተረጋጋና በደንብ ትንቃ።
ምን ምግብ አሁን አትበላም?
አዎ
የኔ ቆንጆ እኔ ነሽ የኔ እናት። አይ ምንም ደህና ነሽ። ምንም በቃ ራስሽን አሞሽ ነው የመጣንሽ እኮ በቃ እሺ። አሁን ማለት በእግዚአብሔር እኔ ቤት እስከምንሄድ እኔ ጨንቆኛል። በእግዚአብሔር ተሳብጄ ነው በቃ በአብርሃም ይሙት። ወይኔ ጉድ።
አንድ የውጭ ወንድላትና እሷን ብቻዋን ላውራት።
No አይ እኔን አውሪኝ፣ እሷን አታውሪያት። የምትፈልጊው ነገር እኔን አውሪኝ።
አይ እሷን ማውራት እፈልጋለሁ።
ስለዚህ እኛ እንውጣ ወይ እሱ ይቆይ፣ ሁለታችንም
አዎ አይ ሁለታችሁ አዎ እጠራችኋለሁ።
በቃ እሷ አደራሽ ዶክተር።
እሺ ችግር የለውም ችግር የለውም።
ችግር ካለ ጥሪ አለን እኛ እዚሁ ጋር ነን። እሺ
ሩታ ሩታ ምን ነበር የገጠመሽ? አዎ ለምን አንተ ብትወጣ ደስ ይለኛል። እሺ ብቻዋን ማውራት ፈልጌ ነው። ሩታ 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 ብቻችንን አውሪ ለእኔ ብቻ ማለሽ ነው። ምንድን ነው የገጠመሽ? በቤት ችግር አለ? ምንም የለም። እና ለምንድን ነው የተጠቀምሽው? ይጎዳሻል እኮ ለአሁን ብቻ ሳይሆን ወደፊት። አሁን ደህና ነሽ፣ ታርፈሻል።
አመሰግናለሁ።
ከዚህ በኋላ ግን እንደዚህ እንዳታረጊ እሺ። ልጥራቸው አሁን የምረዳሽ ነገር ካለ ንገሪኝ።
በደንብ ስረጋጋው ምንም ነገር
እሺ አሁን ተረጋግተሻል። እሺ ልጥራቸው። እሺ
ምንድን ነው?
ምንም ደህና ነው።
ምን የሚያስፈልግ ነገር አለ ዶክተር? ምን ይዤ ምን የሚያስፈልግ
አሁን ምንም የለም። ጁስ ምናምን ታመጣላችሁ።
ይዘነው ብንሄድስ?
አይ ስትጨርስ አዎ
ግዴታ እዚህ ነው። በቃ እሺ።
Touch the icon to begin.
እናንተ አረፍ በሉና እዚህ አረጋጓት። እኔ እዛ ሌላ ሰው ስላለብኝ እንትን ልበል እመጣለሁ። እየመጣሁ አዎ ደህና ነው።
ነገሮች ያደረግሻት
የለም አዎ
እሺ
እሺ አረፍ በሉ።
በቃ ትንሽ እረፍት አድርጊ ስለተባልሽ የእኔ እናት
ሩታ ልክ አላደረግሽም ብቻ
ማለት እንደዚህ አይነት ንግግር ማለት ነው። በጣም እንዴት አድርጊያለሽ? ለአንድ ወር ብለሽ ስንት ቤተሰብ ጥለሽ ነው መሄድ የፈለግሽው? እንዴት ነው? ከአንቺ ይሄን አልጠብቅም።
እኔ እንደዛ እኮ አሞኝ ለዳኒ እንደዛ ስለ የነበረው መክሰስ አቅቶኝ ሌላ ነገር ማስደረግ አቅቶኝ አይደለም፣ አንቺን ስላሰብኩ ነው። ምን ችግር አለው? የድሮ girlfriend ኡን አይደለም በቃ ምን ባለፈው እኮ ቪዲዮ ሲ post ምንም እኮ አላልሽም። ዛሬ እንደዚህ ሆኗል። ይኸው አብርሃም ብሄድ ስንት በቃ ስንት ለአንቺ ጥሩ የሚያስብ ስንት ሰው አለ። ራሱ ነው የሚጸጸትበት በሆነው ነገር። እንዴት ግን እኛ የምናሳዝንሽ እንዴት እንደዚህ እየለፋ ቤተሰቦቻችን እንደዛ ተለፍተው አሳድገው እንዴት አንቺ እነሱን ጥለሽ ለአንድ ወንድ ብለሽ ለመሄድ ታስባለሽ? የእሱ እኮ በቃ ብልግናውን ሁሉንም ነገር ነው ያሳየው። አሁን እኮ ለዓለም ሕዝብ ነው ያሳየው፣ ለእኔ ወይም ለዳኒ ወይም ለዛች ለጽጌ ለምናምን አይደለም። ለምን
እንዴት በራስሽ ላይ ትጨክኛለሽ ሩታ? እንዴ ህይወት እኮ የሚቀጥል ነገር ነው።
እንዴ አንቺ ከአብርሃም ውጪ ማለት ህይወት አይታይሽም? እሱ እንዴት ተረጋግቶ አለቀሰ፣ አስመሰለ ምናምን ወደ ድሮ girlfriend ኡ ደውሎ አንቺ እንድታይ ስለተፈለገ ነው ሁሉ ነገር የተደረገው።
ብዙ ዋጋ ከፍዬበታለሁ። ትዳሬን እኮ ነው ያጣሁት
እኮ። እሱ እንደዛ ለምን አላሰበም? ለምን እሱ እንደዛ አላሰበም? ይሄ ትዳር አንቺ ብቻ ነሽ ትዳር ብለሽ እያወራሽ ያለሽው። እሱ ለምን እንደዚህ ብሎ እንዴ? አሁን ያመጣው መድኃኒት ነው።
አይ ደህና ነሽ እኮ በኋላ እንትን እንዳይልሽ እሺ።
ቆንጆ መድኃኒት ነው ማለት ነው ይሄ።
አሁን
Okay። አዎ እኮ እሱ በጣም የውድ መድኃኒት ነው መሰለኝ። የለም ብዙ ቦታ።
አይ ብዙ ቦታ አይገኝም። እዚህ ሰፈር ወደ መብራት ኃይል መገናኛ ነው እንጂ ሰፈር የለም ብዙ።
አይደለ እኮ እዛ ሄዶ ነው ያገኘው። መገናኛ መሰለኝ ያገኘው። ቆየብኝ እኮ በቃ ዶክተር እያትጨነቅ ሌላ patient።
አይ ደህና ናት። እሺ።
እሺ የእኔ እናት እናመሰግናለን። እግዚአብሔር ይስጥልን። በቃ አሁንማ ስለተወቃሽ እኮ ደህና ነው የምትሆኚው። አሁን ቤት እንሄዳለን፣ ቡና እናፈላለን፣ እንጫወታለን። ይሄንን ነገር ማሰብ የለብሽም። ተሳስተሽ ተሳስተሽ ነው።
ከዚህ አታሳዝንሽም? ቤተሰቦችሽ አያሳዝንሽም? ሩታ እናትሽ አታሳዝንሽም?
እኔ እንደዛ ተደብድቤ ምን ብያለሁ? ምንም እኮ ምንም፣ ለእሱ family ዎች፣ ለእኔ family ዎች፣ ለማንም ምንም አላልኩም። አንቺን ስላሰብኩ ነው።
መመለስ ያለ ነው እንዴ መሰለሽ? እኔ አልገባኝም እኮ።
እኔ እኮ ጥፋቱ ገብቶት ይሄ ሁሉ ነገር ጥፋቱ ገብቶት መጥቶ ይቅርታ ይጠይቃል እንጂ እንደዚህ ያደርጋል ብዬ አላሰብኩም። Even እኔ ክሱም ደረጃ ወደ እነሱ ያላዞርኩት እኮ ፈለገ ነገር ቢሆን እኮ እኔ ያው እሷን ነው እኔ የራሴን ዝምድና ነው የማስበው፣ እህትነቱን ነው የማስበው።
ልቧን ስላወቀ እኮ
የፈለገ ነገር ቢሆን አንተ የእህት ባላስደበደበኝ ብለህ ሄደህ ትናገራለህ እንዴ? በለበል በለበል በላዩ ላይ ሂድ። እኔ ግን አለቃ ማለት ቆይ አዎ እሷ ደህና ትሁን፣ ሁሉም ነገር ከዛ አሁን case ኡን አንሳው።
ብቻ እሷ ደህና ትሁን፣ እንደርሳለን
እሺ ዳኒ፣ case ኡ እንዲነሳ እፈልጋለሁ። ክሱን ከሳለሁ። ከሞት በላይ ምንም ነገር የለም። ለእሷ ብዬ ነበር ያልከሰስኩት። Already ጥበቃው ብቻ ስለሆነ ያሳሰር ነው። አሁን ግን በቃ
አመሰግናለሁ። ሀሳብ ስለተረዳሽ።
አይ በቃ ይነሳ case ኡ። በሁለቱም ላይ ነው፣ በሱ በዛችም ላይ ነው case ኡን የምፈልገው እንዲነሳ።
እኔ መጀመሪያውን እኮ case ኡ እንዲተው የፈለግሽው አንቺ ነሽ። እኔ ይኸውልሽ ነገ ከነገ ወዲያ እያደረ እንደዚህ አይነት ነገሮች እንዳይመጡ አውቄ ነበር በእርግጠኝነት።
ግን ዳኒ እስኪ አንተ እሺ በራስህ አስበው፣ የእህቴ ባል አስደበደበኝ ብዬ ብከስ በቤተሰብ ዘንድ ምን ይባላል?
ምክንያቱም ልጁ ድንጋይ ነው።
እሱን አስቤ እኮ ነው።
እሺ አሁንስ?
እሺ እኮ ይቅርታ፣ ግን በቃ አንሳው case ኡ፣ ችግር የለም።
ስሚኝ ሩታ፣ ምንም ነገር ስታደርጊ ማለት ነው ቆም ብለሽ አስቢ። አሁን ያደረግሽው ነገር ማለት ነው እግዚአብሔር ፈቅዶ ባተርፊ ኖሮ መመለስ ያለ እንዳይመስልሽ።
ሲጀመር ደግሞ በቃ ምን እዚህ መናገር አለ። እኔ እኮ ስልክ ያላነሳሁት እኮ የት ናችሁ ሲሉን ነው።
ምን ይባላል? እሺ ምን ልበላችሁ?
በቃ ወደ ቤት ላካቸው፣ የሆነ ስራ አላቸው በላት። በቃ አላውቅም እንዴ ዳኒ፣ እንዴት እንትን ታደርጋለህ? እሺ አንቺ ደግሞ አታልቅሽ። እንደዚህ ሆድሽ ውስጥ ገብቶ እንደዚህ እስከምትሆኝ ድረስ ኧረ በእግዚአብሔር ነው የተጨነኩኝ። እኔ አሁን ከሁሉ ሰው ጋር ነው የምታጣኝ። እግዚአብሔርን ከዶክተሮቹ ጋር ሁሉ እንዳልጣላ መጀመሪያ አሁን ለእሱ እንደዚህ መንቀጥቀጥ ማለት እንዴ እንደዚህ ሆድሽ ውስጥ ገብቷል እንዴ ይሄ ልጅ? ኧረ በእግዚአብሔር በእናትሽ እሺ እኔን አዋሪኝ አሁን። እሺ ዳኒ እሺ እኔን አዋሪኝ ሩታ፣ በእግዚአብሔር በቃ እስቲ ዝጋው በእናትህ።
ልጅቷ አለች አቤት፣ ወደ ቤት ሄድኳቸው።
አልካቸው አሁን ብቻ ቡና ምናምን ተዘጋጅቷል እኮ።
ለምንድን እያለቀሰች ያለችው?
እኔ ምን አውቃለሁ። Case ኡን ተወው እሺ፣ case ኡን ተወው በቃ።
እንዴ አሁን
Case ኡ አልከሳውም፣ ችግር የለውም። እንዲህ ማርቆች ደግሞ እነሱ እንዳይሆኑበት እኮ ወይ አታንሳው።
አሁንም እያዘነች
አዎ ተወው። ስሚኝማ በእግዚአብሔር ኧረ ዳኒ በቃ እኔ አልቻልኩም።
ሩታ ለምንድን ነው የምታለቅሺው? ለምን ተረፍኩ ነው? ስለተረፍሽ ነው የምታለቅሺው? እሺ ለምንድን ነው የምታለቅሺው? አታሳዝንሽም እንዴ ሜሪ? እንዴ ዘመዶች ቤተሰቦች እዛ ተጨንቋል፣ እሷ እዚህ ጋር ተጨንቃለች። ተይው የእኛን ነገር ተይው። እሺ እንዴ እሱ ህይወትን እየቀጠለ ነው ያለው። ለምን ብለሽ ነው የምታለቅሺው?
ደግሞ ዛሬ ምን እንደሚ post ብን አናውቅም። ቅዱስ ገብርኤል አባቴ።
አሃ ዛሬም ደግሞ ሌላ ነገር ሞክረሽ ደግሞ ነገ መተን ሆስፒታል እንዴ መትረፍ የሚባል ነገር የለም ከዚህ በኋላ።
ጀምር ከዚህ በኋላ አስቀፈድደዋለሁ። የምን አባቱ post ነው ናፍቀዋል።
እንዴ?
Post ይቀፈደዳታል። በሁለት ወንጀል ነው የሚቀ አንድ እንደዚህ ራሷን በማጥፋት፣ አንድ ደግሞ በማሰው በማስደበደብ። ዝም የምለው
እንዴ እሱ ደስተኛ ከሆነ አንቺም ደስተኛ ለመሆን መሞከር ነው ያለብሽ። እንደ አይንሽን ግለጪ በቃ ተይው። እንዲህ ለእሱ ብለሽ ሆስፒታል መግባት፣ ለእሱ ብሎ ራስን ማጥፋት፣ እንዴ የቱንም ያክል ብትወጂው እኮ አንቺ መኖር አለብሽ መጀመሪያ። ተይው፣ ለራስሽ መኖር ካልፈለግሽ ቢያንስ ለእነሱ ለቤተሰቦችሽ እዘኝላቸው።
አንተ ማታፍሪ ያቺ ጽጌ እንደደወለችልኝ ስልኬ ላይ ታውቃለህ?
ምን ፈልገህ ምን አባቱ ፈለገች?
ምን አባቷ አቅላታለሁ። ደወለችልኝ እኮ ማለት መሞትና አለመሞቷን ለማረጋገጥ መሰለኝ።
በስህተት እንዳንገናኝ።
ኧረ እኔ ሲጀመር እጄ እየናፈቃት ይመስለኛል የምትደውለው። ትደውል ደግማ ቀጥሬ እኔ ማረጋት በቃ።
ተይው ሜሪ፣ አንቺ ምንም እጅሽን አታስገብጪ። እኔ
ኧረ እኔ የፈለገ ነገር ቤተሰቦች የፈለገ ነገር ይበሉ በቃ ከዚህ በኋላ እንዴ እነሱ ራሱ ይሄን አይረዱም እንዴ? እንዴ ያ መደወል እኔ ጋር ስለማይችል እዚህ እንደገቡ ደግሞ ሆስፒታል እንደገባች እኮ አውቀዋል ሲጀመር። ዳኒ ይሄ በቃ በእናትህ ይሄ ቪዲዮ ራሱ ቢቀር በእናትህ።
እንዲህ እያለቀሽለት እያለቀሽለት በጣም ደስተኛ ነው የሚሆነው። በስመ አብ።
ዳኒ በእናትህ ይሄ ቪዲዮ
እንዲህ እንደሆንሽለት ደግሞ ሲሰማ ይበልጥ ደስተኛ ይሆናል።
ዳኒ ቪዲዮ ይቅር እያልኩ ነው። በቃ ማለት አሁን ይሄ ምንም የኛ ህይወታችን እየገባኝ አይደለም። በቃ
ቪዲዮ
እንዴ ሁሌ በቃ ቪዲዮ የምናደርገው ነገር ሁሉ ቪዲዮ የምናደርገው እንዴ ስትሞትም ቪዲዮ ነው እየተቀረጸ ያለው አልገባኝም። እነሱ እኮ ደስ ነው የሚላቸው። አሁን ደግሞ ይሄ ዛሬ ለቤተሰቦች አንተ ትፖስተዋለህ። አዎ ለነገሩ ይሄን ካላዩ ደግሞ እነሱ አይረዱ።
ቢያንስ አሁን ልባቸው ከጨከነ ይሄን ቪዲዮ ሲያዩ ልባቸው ከጨከነ
ላይ እንደ በእናትህ ተኛች መሰለኝ ሩታ።
እረፍት ከተኛች
ይሄን ጫማ እንዲህ በጫማ እንዲህ ነው የምጥለው። ይሄን ጫማ አድርጋ አትሄድም። Slipper አስገዛ።
እሺ።
አንድ 30 ደቂቃ ምናምን አርፋ ትውጣ። ግሉኮስ እስከዛ ይሄድ። ይኸውልህ አሁን ገና ነው እየነካካ ነው። አይገርምም? እኔም ማሰብ ላይ
ስለምንም ነገር አታውሪያት። እሺ እሺ፣ ችግር የለውም። በርትተህ
እኔ እናት ባቡኝ ጉዴ ግን እንትን ብላት ቅዝቅዝ ብላለች።
አንድ ነገር ማለት እፈልጋለሁ። አብርሃም በእርግጠኝነት ይህን ቪዲዮ ታያለህ፣ ጽጌ፣ ፍቅር፣ ሁላችሁም ይህን ቪዲዮ ታዩታላችሁ እና የእሷ እንደዚህ መሆን ተጠያቂዎቹ አዲሱ ሚስቱ ማለት የበፊት ሚስት የነበረችው አሁን እንደ አዲስ ቪዲዮ የሚለቀው
እና እንደ ሀሳብ እያስገባሃት ነው።
ከእሷ ጋር እንዲህ ስራ የሰሩት እንዴ? እሷ እኮ ጭንቅላት አላት አይደል እንዴ? ገባሽ አይደል? የአብርሃምን አላማ እኮ ተንተርሳ ነው አይደል እንዴ አብረው ቪዲዮ እየሰሩ
እኮ የእሷ ስም መጠራቱ አስፈላጊ ነው። በቃ ስራው እኮ የታወቀ ነው።
አንድ ናቸው እኮ ሶስቱም እኮ ምንም የሚለያቸው ነገር የለም። ሜሪ ገባሽ አይደል? በቃ የልጅቷን ህይወት እንዲህ ለመሆኑ ሶስቱም ናቸው ተጠያቂዎቹ አይደል እንዴ? እንዴ ፍቅረኛው እንደሆነች ሩታ አብረው እንደሆኑ እያወቀች ዛሬ መታ አብረው ቪዲዮ መስራት ማለት ምን አስባ ነው? ነገሮች ይስተካከላሉ፣ ገና ወደፊት የሚሆነውን ነገር አብረን እናያለን አለች እኮ። አስተካክላ ምን ልታደርግ ነው?
እሱ የሆነ ነገር ይሆናል። ያው እንግዲህ የእሱን ነገሮች ታስተካክላለች። አይመለከተኝም።
እሺ፣ ለማንኛውም ውድ ቤተሰቦች ይሄን ነገሮችን አይታችሁ መወሰን መፍረድ የራሳችሁ ምርጫ ነው። ገባችሁ አይደል? ነገር ግን ከእለት ወደ ዕለት አብርሃም እያደረገ ያለው ነገር፣ እነሱ እያደረጉ ያሉት ነገር ልጅቷን ዛሬ ህይወት ሊያሳጣት ነበር። እግዚአብሔር ይመስገን ተርፋለች። አሁን ደህና ነች። በቻልነው አቅም ከጎኗ ነን። ሜሪ አለች። እኔ ነገሮችን ለቀቅ ያደረኩት ከሷ በላይ ማንም አይቀርባትም ብዬ ስላሰብኩኝ ነው። ነገ ነገሮችን እንጂ የፈለኩትን ነገሮች ማስደረግ ይችላል እሱ እንዳስደረጋቸው። ነገር ግን already ሜሪ ያለች በመሀል ብዬ ስላሰብኩኝ ይሄን ነገር የታገስኩ ያለሁት እና እኔ ሩታም ይህን ቪዲዮ የምታየው ከሆነ ስነቂ እንድታስብ የምፈልገው ለአንቺ እየደከሙ እየለፉ ያሉ ቤተሰቦች አሉሽ በጎንሽ እና ቢያንስ ለእነሱ ስትይ ነገሮችን ለማስተካከል ነገሮችን ችለሽ ለማለፍ ሞክሪ። ጠንካራ ልጅ ነሽ። የእሷን ውድቀትና ደግሞ እሷን በዚህ ልክ መጉዳት የፈለጋችሁ ሰዎች ደግሞ እግዚአብሔር ልቦና ይስጣችሁ። ልቦና ደግሞ ካልሰጣችሁ ምን እንደምናመጣ ታያላችሁ። አሁን ላይ ዝም ያልነው ነገሮች ይለፉ ብለን ነው። ከዚህ በኋላ ደግሞ ማን አቅም እንዳለው ማን ጉልበት እንዳለው ደግሞ እንተያያለን። በቻልነው አቅም ምን ማድረግ እንደምንችል እናሳያችኋለን። እስከ ዛሬ ሜሪ አንቺን ብዬ ነው ዝም ያልኩት። ገባሽ አይደለ? እስከ ዛሬም ማለት ነው ሁሉም ሰው ያውቀዋል። ነገሮችን ለአንቺ ስል ነው የታገስኩት
ስለሆነ ነው እንጂ አልተሻለኝም። ድምፄ ሁሉ እንዴት እንደተዘጋ አይተኸዋል። ድምፄ ሁሉ ተዘግቷል
እኮ ምንም ነገር እንዳልራመድ እኮ ያደረግሽኝ አንቺ ነሽ።
ሶስተኛ ሰይጣን ደግሞ ያቺ መጣች።
ሜሪ ምንም ነገር አልፌ እንዳልራመድ ያደረግሽኝ አንቺ ነሽ። ባህሪን ታውቁታላችሁ። ክፋት ነው። ክፋት ከሆነ ደግሞ በእኔ ይብሳል። So ምን ያህል ክፋት ምን ያህል ክፉ ምን ማድረግ እንደምችል አሳያችኋለሁ። Already ህይወቷ ላይ ያልፍ ነበር። ባለፈው አንቺን አስደበደቡሽ። ከዚህ በኋላ ምንድነው መጠበቅ ያለው?
Case ኡ ይነሳ እኮ በቃ ይነሳ። ጽጌን ደግሞ ጠራኋት።
መሄድ እስካለብን ድረስ እንሄዳለን። ችግር የለውም። በህግ መያዝ ያለበትን በህግ አስይዘን ከኔ ጋር ደግሞ መጨረስ ያለባቸው ነገር ከኔ ጋር ይጨርሳሉ። እግዚአብሔር ይመስገን አሁን ደህና ነች። ስለዚህ እሷን ይዘን ወደ ቤት እንሂድ።
ግሉኮስ። ስለዚህ እንግዲህ በቃ ማለት አሮን ነው family ዎች በጣም ማለት ደስ ይላል ስለምትወዱት ምናምን እኮ ግን አብርሽ ሲባል ደግሞ ሁሌም ሩታ አለች እና ሩታንም አስቧት።
Like ያደረጉትን አይተሻቸዋል። 30 ምናምን ሺህ ሰው ማለት ለእሷ እንደዚህ መሆን እናንተም ተጠያቂ ናችሁ ተመልካቾች የነበራችሁ ማለት ነው። ጎበዝ በርታ።
40,000 like ነው ማለት በዚህ ያህል መጥፎ ነገር ይሄን ያህል ነገር እንደሚያስገኝ አናውቅም ነበር። ግን አንዳንዱ ሰው ክፋት ነው በቃ የሚያስደስተውን ሲገባ አብርሽን የምትወዱት ሰዎች መቼም አብርሽ ብቻውን አይደለም። አብርሽ ሲባል ሁሌ ሩታ አለች። ያው መጣላታቸው ምናምን
ቢያንስ ሩታን እንደዚህ እንዳትሆን ቢያንስ audience ኦች ያደረጉት ነገር ቢኖር ኖሮ እቺ እንደዚህ አትሆንም ነበር። ዶክተር እንዴት ነች?
ስለዚህ
Check አድርጊያት።
ደህና ናት። ትወጣላችሁ። አዎ ግሉኮስ እንትን ትበልና ትወጣላችሁ። ማንን ነው ታች ማናገር የምፈልገው? አንድ ሰው።
ያው እኔ ነኝ። በቃ ይዘናት ስንወጣ ታች እመጣለሁ። እና እንግዲህ family ዎች
ደህና ነች አይደል? ከዚህ በኋላ ምንም ችግር አይፈጥርም። እሺ፣ እግዚአብሔር ይስጥልን። እሺ፣ በጣም ነው የምናመሰግነው እናት።
እሺ እሺ እናት።
የደገፋችሁ ቤተሰቦች ማለት ነው።
ዳኒ አትሳሳት። አሁን እኔ ራሴን ተቆጣጠሪ ነው እንጂ የሆነ ነገር ባይኖር ኖሮ ታች ላናግርሽ አትለኝም። ምን ሊኖር ይችላል?
ዋጋ የሚከፍሉት ማለት ነው አብርሃምም ጽጌም ያችኛዋ እናንተ ደግሞ ያ ተመልካቾች በሉ በሉ ያላችሁት ዋጋ ትከፍላላችሁ ማለት ክፋት በእኛ ይብሳል።
እሷ ምንም የምታውቀው ታሪክ የለም።
ገባሽ አይደለም ሜሪ? እስከዛሬ ነገሮችን እኛ እንለፋቸው ብለን ሜሪ ብዙ ነገር ታገስ እያለችኝ እንጂ ማለት ነው
እንደኔ የተሰደቡ በጣም ነው የሚሰድቡኝ እኮ ማለት የሆነኛል እናለያይ ምናምን የመጣ ሲጀመር
ግን የስጋ ዘመድ ቢሆኑ የሚያደርጉትን ነገር አንቺ ስታደርጊ ለምን ይላሉ
እኮ እሱ ነው የሚገርመኝ። በዛ ላይ ሩታን የሚወዷት ሰዎች አብርሽን ይወዳሉ፣ አብርሽን የሚወዱ ሰዎች ሩታ ግን ችግር ውስጥ ስትገባ የአብርሽ family ዎች ዞር ትሉና አብርሽን ብቻ ነው support የምታደርጉት። አብርሽ የተመታ ጊዜ እንዴት አድርጋችሁ እንዳንገበገባችሁ በእኔ ሳይሆን በብዙ ነገር እንደመጣችሁ ታውቃላችሁ። ግን ይሄ እግዚአብሔር ፍርዱን ይስጠኝ። እንደዚህ ማለት አልፈልግም። እስካሁን የሚያንገበገበኝ ግን በቃ እስካሁን የሚያንቀጠቅጠኝ ጽጌ የምትባል ሴትዮ ስልኬ ላይ እንዳትደውል በህግ አምላክ በምታውቁት ነገር ንገሩልኝ። እኔ ካገኘኋት አሁንም ከውሳኔ ወደኋላ አልልም። እሱንም እሷም specially
ህይወታችን ከዚህ በኋላ ደግሞ ይመጣሉ ብዬ አላስብም።
እነዚህ ቤታችን ቆመው ይጠብቁናል።
ፊት ለፊት እንደማቆም
እመነኝ ዳኒ፣ እግዚአብሔርን በጠዴ
አሁን እስከ ዛሬ የትዕግስትን ጥግ አሳይተናል። ከዚህ በኋላ ደግሞ የእኛ ጊዜ ነው እና ምን ማድረግ እንደምችል አሳያችኋለሁ። አብርሃምም ያቺን ጽጌ ተብዬዋ ያቺኛዋም እና ደግሞ የእሱ ቤተሰቦች like አድርጋችሁ appreciate አድርጋችሁ ነገሮችን comment ላይ በሉ በሉ ብላችሁ እዚህ ጋር እንዳደረጋችኋት እኔ ደግሞ የት ድረስ እንደመጣ አሳያለሁ።
By the way እድር አቋቁማችሁ እቁብ አቋቁማችሁ እችን ልጅ እንደገደላችኋት እወቁ። የእሱ family ዎች ይሄን ሁሉ ነገር አይታ ነው እች ልጅ የሚወደኝ ለካ የለም ብላ ነው ይሄን ሁሉ ነገር ያደረገችው ብላ ነው።
ማትረቡ
በጣም ነው የሚያሳፍረው።
እናስተካክለዋለን ነገሮችን።
ሰው መጥፎ ነገር ሲያደርግ ተቆጥቶ እንደመመለስ ነገ ጠዋት ደግሞ የምትሰጡትን comment እናያለን። እናት ዳኒ በቃ ይብቃ። እኔ አሁን በጣም ራሴ ነው ኢየሱስ።